አሐዱ አምላክ አሜን። ተአመንዋ ውስተ ልብክሙ እስመ ይእቲ ጥንተ መድኃኒትክሙ። የተከበሩ መላከ ፀሐይ አብይ መሸሻ የዚህ ታላቅ ደብር አስተዳዳሪ፣ የመንጋው ኖላዊ፣ የተከበሩ መላከ ገነት አበበ የአዲስ አበባ ኪዳነ ምሕረትና ቅዱስ ገብርኤል አድባራት አስተዳዳሪ፣ ክቡራን የአዲስ አበባ ሀገረ ስብከት እንዲሁም የክፍለ ከተማው ቤተ ክህነት የስራ ኃላፊ ክቡር ሊቀ ስዩማን ፍስሐ ለማ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የደብሩ ቢሮ ስራ ኃላፊዎች፣ የሰበካ ጉባኤ አባላት፣ ወጣቶች፣ የሰንበት ትምህርት ቤት መዘምራን፣ ሁላችሁ የአምላከ ሰላም የመድኃኔ ዓለም ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች እንደምን ዋላችሁ? አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በምሕረቱ በቸርነቱ ጠብቆ በማይመች ሁኔታና ጊዜ ላይ ይህንን የደመቀ በዓል እንድናከብር የበረከቱ የምስጢሩ ተካፋዮች እንድንሆን ስለፈቀደልን ጊዜ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። ለበረከት ያህል ትንሽ ነው የምናገረው። የእመቤታችን ውለታ በዚህ በጠባብ ደቂቃ ተነግሮ የሚያልቅ አይደለም። ሰማይና ምድር በሙሉ ይናገሩ ቢባሉ የእመቤታችን ውለታ፣ የእመቤታችን ለዓለም የተደረገው ድንቅ ስራ ተነግሮ የሚያልቅ አይደለም። ቅድም ሊቃውንተ ቤተ ክርስቲያን፣ በቀጣይ ወጣቱ ሰንበት ትምህርት ቤት መዘምራን፣ አሁንም በመድረክ ላይ ደግሞ አባታችን የደብሩ አስተዳዳሪ በቅደም ተከተል የተናገሩት ሁሉ ትምህርት ነው። ምናልባት ሊቃውንቱ የተናገሩት በግዕዝ ስለሆነ፣ ወጣቶቹ የዘመሩት በግዕዝ ስለሆነ ብዙዎቻችሁ ነፍሳችሁ እንጂ ስጋዊ ጆሯችሁ አልሰማው ካልሆነ በስተቀር እጅግ በጣም የሚመስጥ ቃለ እግዚአብሔር ነው። ታሪኩን ይናገሩት ነበረ። ዛሬ የድኅነት ቀን ነው። የድኅነት ቀን እግዚአብሔር ዓለምን ለማዳን መሰረት ያደረገው እመቤታችን ነው። ትርፍራፊ የሆኑ የአጋንንት ፍርፋሪ የነበሩ ነፍሳት ደግሞ ዛሬ ያን ጊዜ መጋቢት 27 ቀን 33 ዓመተ ምህረት ተትረፍርፈው የቀሩ ከዚያ በኋላ ከእግዚአብሔር ተለይተው በስጋዊ ፍላጎት ከእግዚአብሔር ርቀው የነበሩ ግን ደግሞ የእመቤታችን ቃል ኪዳን መሰረት የሆናቸው ነፍሳት በዛሬ ቀን ተጥረግርገው ከሲኦል በእመቤታችን ሞት ምክንያት ድኅነት አግኝተዋል። የእግዚአብሔር ልጆች የድኅነት ቀን ነው። እመቤታችን ድንግል ማርያም ከመወለዷ ከመፈጠሯ በፊት በሕሊና ሥላሴ የነበረች፣ ዘእንበለ ይትፈጠር ሰማይ ወምድር ሀለወት ቅድስት ወቡርክት፣ ሰማይና ምድር ሳይፈጠር ድንግል በሕሊና ሥላሴ ነበረች፣ ለድነት ያዘጋጃት ስለሆነች። ቅድም ወጣቶቹ ማርያምሰ ተንከተመ እግዚአብሔር ኮነት ለነ፣ ከችግር የምንሸጋገርባት ድልድይ ሆነችን። ምን ሆነች? ድልድይ። ከችግር ከመከራ የምናልፍባት፣ ከችግር የምንሸጋገርባት፣ ከአስፈሪ ነገር ከሞት ወደ ሕይወት፣ ከሚያስፈራው ዓለም ወደ ዘላለማዊ ሕይወት የምንሸጋገርባት ወይም ደግሞ ከእግዚአብሔር ጋር የተገናኘንባት የምንገናኝባት ድልድይ የማይፈርስ በዚህ ዓለም ሐይቁን ወንዙን የሚያሰጥመውን ነገር የምንሸጋገርበት ምንድን ነው ስሙ? ድልድይ። እሱ ያረጃል። አስፈላጊም ከሆነ ከባድ በሆነ መሳሪያ ይፈርሳል። የሚፈርስ ነው እኛ የምናዘጋጀው ድልድይ። እግዚአብሔር ያዘጋጀልን እውነተኛዋ ድልድይ ከክፉ ነገር፣ በተለይ በዚህ ዘመን የራሳችን ነፍስና ስጋ ተጣልተው የእያንዳንዳችን አካል የጦር ሜዳ በሆነበት፣ ነፍስና ስጋችን እየታገሉ በሚገኙበት ዓለም ላይ ከሽብር መከራ የምንሸጋገርባት ድልድይ፣ እንድንረጋጋ የሚያደርግ፣ ነፍሳት በሲኦል ተጨናንቀው በነበሩ ጊዜ ነያ መድኃኒትክሙ፣ ሞት አስፈሪ ነው፣ መድኃኒታችሁ እነሆ ብሎ እግዚአብሔር በሲኦል ለነበሩ ነፍሳት፣ ዛሬ ደግሞ ኑሮው ሲኦል የሆነባቸው የሆነብን አጠቃላይ ሁኔታዎች በሙሉ አስፈሪና አስቸጋሪ የሆኑበትን ዓለም ነያ መድኃኒትክሙ፣ የእኛ መድኃኒታችን። ኢትዮጵያውያን ሊቃውንት ተአመንዋ፣ በመግቢያ የተናገርኩት ጥንተ መድኃኒትክሙ፣ ትናንትም ዛሬም ነገም መድኃኒታችሁ እሷ ናትና በልባችሁ እመኑባት የሚል ነው። ይህንን ቃል ኢትዮጵያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሳምንት በወር በዓመት ሳይሆን በየቀኑ ይህንን አዋጅ ታውጃለች። እመቤታችን ድንግል ማርያም መድኃኒት እንደሆነች ታውጃለች። ምን እንደሆነች? መድኃኒት። አማላጅ አላልኩም፣ ተራ ነገር ስለሆነ ነው። ሁላችን የምናደርገው ስለሆነ ነው አማላጅነት። ሁልጊዜ እናገራለሁ። እያንዳንዳችን አማላጅነት ከባድ ነገር መስሏቸው ይህንን የሚመቀኙ ሰዎች አሉ። አማላጅነት ተራ ነገር ነው። ሁላችን በየጊዜው አንዱ ለአንዱ አድርጉለት አድርግለት እያልን የምንለምነው ነው። እሱ አማላጅነት። ድንግል ማርያም ግን ከዚያ በላይ መድኃኒት ናት። የምታደርግ ናት። የምታስደርግ ሳይሆን የምታደርግ ናት። ማድረግና ማስደረግ ይለያያሉ። ይህን ደፍሮ ማመንና መናገር ተገቢ ነው። የእግዚአብሔር ልጆች መድኃኒታችሁ ናት ብሎ ነው እግዚአብሔር የሰጠ። በሲኦል ለነበሩ ነፍሳት ለሁላችንም መድኃኒታችን ናት። ኢትዮጵያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሁልጊዜ ይህንን አዋጅ ታውጃለች። ታመንዋ ውስተ ልብክሙ እስመ ይእቲ ጥንተ መድኃኒትክሙ እንዘ ኢትናፍቁ የሚል ቃል አለው። ሳትጠራጠሩ መድኃኒታችሁ እንደሆነች እመኑባት። ይህን ሁልጊዜ ትሰሙታላችሁ በጆሯችሁ። ማስተዋል ውስጣዊ ሕሊናችን ውስጣዊ ጆሯችን ሳይሰማው ቀርቶ ሳንገነዘበው ቀርቶ ካልሆነ በስተቀር መድኃኒታችን ናት። እቺ መድኃኒታችን በነፍስ በስጋችን ስምዐ ግዕዛንን አሉ። የነጻነታችን ሐውልት። ብዙ ሰዎች ምድራዊ ነገር አሸንፈው ከጊዜ በኋላ ሐውልት ያቆማሉ። የነጻነታቸው ሐውልት የኦርቶዶክሳውያን የኢትዮጵያውያን የነጻነታችን ሐውልት ድንግል ማርያም ናት። ስምዐ ግዕዛንን አሉ ቅድም ልጆቹ። የነጻነታችን የምስክር ሐውልት። ዓለም በዲያብሎስ ቁራኝነት በነበረበት ዘመን ተወልዶ ቅድም አባታችን እንደተናገሩት ቅዳሴ መላእክት ሰውና መላእክት በአንድ ላይ እንዲዘምሩ ምክንያት የሆነችው ቤተልሔም ድንግል ማርያም ናት። የጎደለባቸውን እንዲሞሉ ያደረገች የአምላክ እናት ስለሆነች እግዚአብሔር ወልደ አብ ወልደ ማርያም ይባላል። ክርስቶስ ወልደ አብ መሆኑን ለመግለጽ እግዚአብሔር አብ እሱ የሚላችሁን ስሙ ብሎ የሰጠውን የአባትነት ድርሻ፣ ድንግል ደግሞ ያለ አባት የወለደችው የእናትነት ድርሻዋን ልክ እንደ አብ ሆና እሱ የሚላችሁን አድርጉ አለች። ልብ በሉ፣ እየሰማችሁ ነው። የእናትነት ድርሻዋ እንዴት ታላቅ እንደሆነ ለመግለጽ ወንጌሉ ነው ይህንን የሚናገረው። እግዚአብሔር አብ እሱ የሚላችሁን ስሙ አለ። ድንግል ማርያም ደግሞ የአምላክ እናት ስለሆነች እንደ አብ ሆና እሱ የሚላችሁን አድርጉ አለች። ወንጌሉ ነው ይህንን የሚናገረው። የእናትነት ድርሻ አላት። አባት የተናገረውን እሷን በድርሻ እሱ የሚላችሁን አድርጉ፣ እሱ አብ የሚላችሁን ስሙ፣ የምወደው ልጅ እሱ ነውና እሱ የሚላችሁን ስሙ አለ። እሷ ደግሞ ኩሎ ዘይቤለክሙ።